ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። የዛሬ ቆይታችን የምናደርገው ከዶክተር ምህረት ደበበ ጋር ነው። በቅርብ ጊዜ ስለጻፈው ሌላ ሰው ስለሚባለው መጽሐፍ፣ በጣም ደስ የሚል ቆንጆ ጥሩ መጽሐፍ ነውና እስቲ ወደ ውስጥ እየገባን ገጸ ባህሪዎቹ እንድንነካ ብዬ ነው። መጽሐፉ እንደሚያስተምረው መጠን የሚያዝናና ብዙ ባህሪዎች አሉት፣ ግን ደግሞ serious የሆኑ የምትነካቸው የአይምሮን በሽታዎች አይነቶችም አሉ። ከዛም ውጭ ደግሞ ስለ ቤተሰብ፣ ስለ ትዳር የምታነሳቸው ነገሮች አሉ። Post traumatic stress syndrome ቅድም ብለዋል። ይሄ ስለ depression፣ ስለ ጭንቀት ታነሳለ፣ ስለ ወሲብ ጥቃት ታነሳለ። በቃ ስለ ቤተሰብ ውስጥ ስላሉ ግንኙነቶች፣ በስራ መካከል በሰራተኞች መሀል ስላሉ ግንኙነቶች ትናገራለ። እና አንደኛው እስቲ እንደ ገጸ ባህሪ እያነሳ እንድንነጋገርባቸው ብዬ ነው። ዶክተር ሌላ ሰው የዋናው አደለ character እዚህ መጽሐፍ ውስጥ ከዋናዎቹ አንዱ ምንድን ነው? አንድ የሰጠው ምሳሌ አለ። ትንሽ እንደው በጣም ብናነሳው ጥሩ ነው ብዬ ያሰብኩት ምንድን ነው፣ በተለይ በባህል ተሸፍነን ባህላችን በጣም ሰው የሚያከብር፣ ባህላችን በጣም እንደው ሰው እንደዚህ በቃ የምንሽቆጠቆጥበት ባህል አለን። ከዛ ውስጥ ግን በሱ ተሸፍኖ በጣም በሚስጥር ብዙ ሰውን የሚጎዱ address የማናረጋቸው፣ የማንነጋገርባቸው፣ የማናነሳቸው ጉዳዮች አሉና ለዚህ የሰጠው አንድ ምሳሌ ምንድን ነው? እንደው የኛ ሀገር ሰው እኮ በቃ ውጭ ውጩን ሳሎን ቤቱን ግቢውን በጣም አሰማምሮ ውስጡ ግን በጣም እንደው የምንጠቀምባቸውን እንደ መታጠቢያ ቤት፣ እንደ kitchen ያለውን ግን በቃ ትርምስምሱ ይወጣ ለሱ ቦታ እንደማንሰጠው አድርጎ የሰጠው ምሳሌ አለ። እስቲ ስለዛ ብትነግረን ደስ ይለኛል።
አንዳንድ ጊዜ እንዴት ነው፣ የሰው ሕይወት ስለማይታይ ውስጣዊ ስሜት የስነ ልቦና ሕይወታችን ስናወራው ረቂቅ ነው። ግን የእሱን ነጸብራቅ የሆነውን የኑሯችንን አገላለጽ ስታየው ውስጣችን ምን እንዳለ ያሳያል። አሁን አንድ ሰው የአእምሮውን ጉዳይ ለማየት ቤቱ ብትሄጂና የቤቱ ሁኔታ አእምሮውን ነው የሚያሳየው። አሁን በአጠቃላይ ምንድን ነው እሱ በረንዳ፣ ሳሎን፣ አጥር እነኚህ የሚታዩት በጣም የብዙ ሰው ያምራል፣ ብዙ ኢንቨስትመንትም አለው። ሁልጊዜም ደግሞ ጥሩ መሆኑ ይታያል። በተለይ እንዳልሽው መታጠቢያ ቤት ሲጀመር ብዙ ሰው ቤት የለም። በጣም ለሌሎች ነገሮች ገንዘብ ወጥቶ ነው እንጂ እንዴት ነው የምንኖረው? ካለም ደግሞ በቃ የመጨረሻው ንጹህ ያልሆነ ቦታ ነው የሚሆነው። መሄድ የማትፈልጊበት በቃ በግድ ነው የሚኬደው።
ግዴታ ስለሆነ።
አዎ፣ የማይቀርበት ስለሆነ። ሌላው የምናበስልበትን ኩሽና አሁን ስለ ሆቴሎች ብትሄጂ፣ በተለይ ትንሽ ከአዲስ አበባ ወጣ፣ ከአዲስ አበባ ውስጥ ራሱ በጣም የሚገርሙ ትልልቅ፣ እኔ አንዳንድ ጊዜ ስራ ብለን በጓሮ ገብተን በጣም የሚገርሙ ወጦች በልተሽ ወደ ጓሮ ገብተሽ ስታዩ ከሆቴል ጀምሮ ያው አስደንጋጭ ነው። እና ምንድን ነው ብለሽ ስታስቢ እንዴት ነው የማይታየው ነገር ላይ እንደዚህ ያለ ነገር የሚለው፣ አንዳንድ ጊዜ በባህላችን በጣም ብዙ ጥሩ ነገር አለን፣ ምንም ጥያቄ የለውም። አሁን እንግዲህ ሁሉንም ማጨለም ሳይሆን ግን በጣም critically deal መደረግ ያለበት የሰዎች የስነ ልቦና ህይወት፣ የውስጥ ህይወት፣ የአእምሮ ህይወት፣ በግል የሚደርስብንን ነገር በጣም ሸፋፍነን ነው አንዳንድ ጊዜ ጨዋነቱ በቃ nice ነቱ ምናምን ያለውና ትንሽ እንቆፍረው ምን እየተደረገ ነው በልጆች፣ በተለይ ልጆችና ሴቶች ላይ ያለውን ነገር I think እንደ ባህል በጣም ብዙ መቆፈርና ማየት አለብን። ማለት በጣም ብዙ ግብዝነት አለ እዛ ጋር። ያንን ደግሞ ጥለሽ society ን የትም ማድረስ አትችይም። ሌሎችም ጉዳዮች እንደዚሁ አሉ። አሁን ድሆችን treat የምናደርግበት፣ የቤት ሰራተኞችን treat የምናደርግበት፣ ትልልቅ መስሪያ ቤት ያላቸው ሰዎች በስራቸው የሚሰሩትን ሰዎች treat የሚያደርጉበት መንገድ፣ ከዛ ልክ አለቃ ሲመጣ ወይ እንግዳ ሲመጣ ምናምን ደግሞ በአንዴ flip እናደርጋለን። ልጆችዬ ምናምን ምናምን እንላለን እና ያንንም ነገር ነው እንግዲህ ለማሳየት የተጠቀመበት እሱን።
በጣም የሚነካ እንትን ምሳሌ ነው። ሌላ ደግሞ እንደው ሌላኛው ገጸ ባህሪ ወይዘሮ ኤደን ማለት ነው። እሳቸው ምንድን ነው በኋላ ከብዙ ሀሳብ በኋላ ነው ዶክተር ጋር መጥተው የታዩት አደለ? ብዙን ጊዜ እንደው በአጠቃላይ በተለይ ስለ አእምሮ ሕክምና ሌላ ብዙ በሽታዎችን ልክ ጉበቴን ታመምኩ፣ ልቤን ታመምኩ፣ ምን okay ዶክተር ጋር እንሂድ፣ እንደዚህ ነው ዶክተር ጋር እንሂድ እንላለን። ወደ አእምሮ በሽታ ግን ስንጠጋ አንተ እንደምታውቀው ነው ብዙ እንደው ተናግረን የምንሄድበት ወይም ደግሞ በልባችን እንማቅቃለን እንጂ አናደርገውም። እና የወይዘሮ ኤደን በጣም ጥሩ example ነው። አንተ ጋ ዶክተሩ ጋር መጥተው ከተነጋገሩ በኋላ ሌላ ሰው ጋር ወይኔ ጉዴ ዛሬ ብዙ ነገር ሄጄ ተናገርኩ እንዲ አሉ። እንደዛ ታያለህ፣ ተሳቀቁ በጣም። እንደዛ ብዙ ታያለህ I'm sure።
በጣም። ምንድን ነው አሁን በተለይ ወይዘሮ ኤደን ላይ የምታዩ በልጅነታቸው ጀምሮ እስኪያድጉ በትዳር ውስጥም የደረሰባቸው ነገር በጣም ብዙ ነው። በተለይ በደግሞ በዚያው በቀይ ሽብሩ ዘመንም ወጣት የነበሩበት ጊዜ ስለነበረ ቤተሰቦቻቸውን አጥተዋል። አይናቸው ፊት የተገደሉ አሉ፣ ተገርፈዋል። ባላቸው ደግሞ አስቸጋሪ ሰው ነበር። በተለይ ወደ መጨረሻ አካባቢ የልጃቸው ጉዳይ አለ፣ ለማንም ያልነገሩት ብዙ ሚስጥር የያዙት ጉዳይ አለ እና ያንን እንደ እንትን ችለው እንደዛ አይነት ጥሩ ሰው መሆናቸው ራሱ ግን at a cost ነው። መጨረሻ ላይ የሆኑትንም ነገር ስታስብ ምን ያህል ዋጋ እንደከፈሉ ነው የምታዩ። ግን ምንድነው አሁን እዛ ጋር ያ trauma ወይም ደግሞ የደረሰባቸው፣ አሁን ሰው እኮ እግሩን ስትመቺው ሲሰበር ሲያነክስ ታየዋለሽ፣ ያብጣል። ፊቱ ላይ ለምሳሌ የፈላ ውሃ ብታፈሽበት ጠባሳው ይታያል። ግን የስነ ልቦና ጠባሳ እንዴት ነው የሚታየው? አሁን ምሳሌ mental breakdown እንላለን። አይምሮ ሲሰበር እንዴት ነው የምናየው? ሰዎች እንቅልፍ አይተኙም፣ ያለቅሳሉ፣ ራሳቸውን ያገላሉ፣ ብዙ ነገር አለ እና ልክ እኛ ለእግር ስብራትና ለቆዳ መቃጠል ውጭው ላይ እንደምናየው ውስጡ አሁን እንደ nation ራሱ እንደ አገር ያሳለፍነው ያለፈው 40ና 50 ዓመት ራሱ በጣም ከባድ ይመስለኛል።
እዛ ላይ እንዳለ እንደው ብትቀጥልበት የሚያነሳው ይሄ ዶክተር ሲራክ የሚያነሳው ነገር አንድ የተናገረው ነበር አንድ ቦታ ላይ ነው ጭንቅላቴ ውስጥ የቀረው። ምንድን ነው የኛ ሀገር፣ እሱም ራሱ የጠየቀው የኛ ሀገር ያለብን የስነ ልቦና ችግሮች specific ለኛ የሆኑ unique የሆኑ አሉ ወይ ብሎ የጠየቀው ጥያቄ ነበር። እናንተ እንደዛ ታስባለህ ማለት ነው?
አዎ፣ ምንድን ነው እሱ ግን መሰለሽ ከግለሰብ ግለሰብ እንደሚለያይ ከማህበረሰብ ማህበረሰብም የምናልፍበት መንገድ፣ አሁን ለምሳሌ ድህነት፣ ስደት፣ ይሄ ረሃቡ፣ ያሳለፍነው ጦርነት፣ የፖለቲካ ግጭትና እርስ በርስ አለመቻቻሉ፣ በልጅና በወላጅ መሀል ያለው structure ግንኙነት፣ ብዙ ነገር ከዚህ ሀገር ይለያል። እኛ እርስ በርስ ብዙ ተጨራርሰናል። ብዙ የረሃብና የድርቅ በዛ የተነሳ በዓለም ላይ ያለን image ራሱ እኛ ላይ የጣለው ነገር አለ። አበሻ መሆን ምን ማለት ነው የሚለው ነገር አለ። እነዛ ሁሉ የተነው እኮ አይጠፉም። እኛው ነን የምንሸከማቸው። እነኚህ ነገሮች አሁን እቃ ቢሆኑና ብንሸከማቸው አንጎብጥም ወይ? እነኚህ ነገሮች ዱላ ቢሆኑ አይሰብሩንም ወይ? እና በጣም ብዙ ሰው ትልቅ ሸክም ይዞ ነው የሚዞረው እና እንደ ህዝብ፣ እንደ ግለሰብ ብቻ አይደለም፣ ቤተሰብ፣ እንደ ህዝብ ይሄን ነገር አውጥተን እኮ የምንተነፍስበት ሁኔታ መፈጠር አለበት። አሁን እሳቸው እዛ ቦታ ላይ ሲሻላቸውና ለውጡ እንደገና ሲተኙ፣ እንደገና ጥሩ ሲለብሱ፣ ጥሩ ሲበሉ፣ ለ life ያላቸው እይታ ሲቀየር ታያለሽ። በዛ ምክንያት ያን እድል ብዙ ሰው ቢያገኝስ፣ ግልጽነት እንኳን ቢፈጠርና አንዱ የሌላውን አንዳችን ሌላችንን እንዳቆሰልን አንዳችን ሌላችን እኮ መፈወስ እንጂ የግድ psychiatrist መሆን የለበትም እኮ። መደጋገፍ፣ መሰማማት። እኛ ቡና እንጣጣለን፣ ብዙ ነገር የምናወራ ሰዎች ነን። ግን እንደዚህ አይነት ነገሮችን ወደ አእምሯችን ጓዳ ስለምንደብቃቸው ቁጡ ያረገናል፣ ተጠራጣሪ ያረገናል፣ ትዕግስት የለሽ ያረገናል፣ በሆነ ባልሆነ ድንጉጥ ያደርገናል። አላደለ እንዴት ነው ጨካኝም ያደርጋል እኮ፣ እኔ ብቻ ነኝ ልክም ያስብላል። እና ያን ነገር ደግሞ ታየዋለሽ በሰፊው።
በጣም።
እና የእሳቸው አሁን ጥሩ ምሳሌ ነው። አሁን እዛ መጽሐፍ ላይ ቅድም እንዳልኩትም አንድ ሰው ስናይ የዛ አይነት ከጀርባ ብዙ በ real ዓለም ውስጥ እኔያውም እንደ እንትን ብዙ አሁን እኛ ሀገር እንዴት ነው የሚለየው ያልሽኝ አንድ ምሳሌ ልስጥሽ። ምንድን ነው አሁን አንድ ሰው መጣ እኔ ጋ ሊታይ አንድ ጊዜ፣ እዛ እሰራለሁ አልፎ አልፎ እና ጳውሎስ ላይ ያለው እና ወጣት ነው ምልሽ መካከለኛ እድሜ ላይ 35 እንግዲህ ጎልማሳ ነው የሚባል ጎልማሳ ነው። ከገጠር አካባቢ ነው የመጣው። መጥቶ ከፍተኛ በነርቭ ሕክምና በሌሎችም ሕክምናዎች አልፎ መጨረሻ ምንም ስላላገኙ ነው እኛ ጋር የላኩት። ራሱን ያመዋል፣ ያቃጥለዋል እስከ ጀርባው እና አይተኛም እና በኋላ somatization የሚባል ህመም አለ። Soma body ማለት ነው እንግዲህ፣ ማለት በስነ ልቦና ያለው ችግር ወደ ሰውነቱ ሄዶ ነው እንጂ ሰውነቱ በራሱ ምንም ችግር የለበትም ብለው ነው የላኩት። ከዛ መቼ ነው የጀመረህ አልኩት። ብዙ አይቼ እኔ ምንም ስላላገኘ የዛሬ አንድ አመት ተኩል። ምን ሆንክ? የዛሬ አንድ አመት ተኩል ባለቤቴ ሞተች። ምን ሆና? በወሊድ ምክንያት። ልጆች አሉ? ያው አምስት ስድስት ልጆች አሉኝ።
እንዴት ነው የምታሳድጋቸው? ያው እኔው ነኝ፣ ገበሬ ነው። እና ለማግባት አታስብም? ምን አድርጌ ልጆቹን በእንጀራ እናት ከእነሱ ጋር ታወራለህ ስለ እናታቸው እንዴት ይወራል ብሎ ማልቀስ ጀመረ። For the first time ነው እንደዚህ ያለቀስኩት ለማንም ማወራ። ስለዚህ ያንን ህመሙን ያንን pain ኑን ወጥሮ ይዞት መውጫ ሲያጣ፣ ስነ ልቦናዊ ቀዳዳ ሲያጣ በሰውነቱ መታየት ጀመረ። ብዙ ሰዎች አሁን እሸታለሁ ይላሉ። አንዳንድ ሰዎች ሲመጡ ጆሮዬ ላይ የሚጮህብኛል ይላሉ። ብዙ ይሄ የውስጥ ውጥረቱ ወደ ሰውነትሽ ይወጣላ። Psychosomatic ነው የምንለው። በጣም common ነው እኛ ሀገር። እንደውም እኔ እዚህ ሀገር ሰዎች problem ይዘውልሽ ይመጣሉ፣ ችግር፣ አንቺ መፍትሄ solution ትሰጫለሽ። እኛ ሀገር ሰዎች እንቆቅልሽ ይዘውልሽ ይመጣሉ፣ which is puzzle። ከዛ እሱን ወደ problem ቀይረሽ ነው solution። ስለዚህ ትንሽ ይለያል። ሰዎች ይዘውልሽ የሚመጡት ነገር ለመሰለሽ ጭንቀት አለብኝ ካልሽ ፈሪ ትባያለሽ እኛ ሀገር። Depressed ሆኛለሁ፣ አዝኛለሁ ካልሽ ደግሞ ደካማ ትባያለሽ። አይ ድምፅ ሰማለሁ፣ አንዳንዴ እጠራጠራለሁ ካልሽ ቀውስ ትባያለሽ።
አበድክ።
ስለዚህ ታመምሽ አትባይም። ስለዚህ ምንድን ነው፣ አካላዊ ስም ሰተሽው ከመጣሽ ግን ይሄ sick role የሚባለው የህመምተኛ ክብር ይሰጥሻል። የህመምተኛ ክብር የሚሰጠው ሰውነቱን ላመመው ነው እንጂ ነፍሱ ለታመመ ሰው አይደለም። እና ያ በጣም ልዩ ያደርገዋል በአንድ በኩል። እሱም ባህል መቀየር አለብን።
እንደው የጠቀስከው ይሄ mistrusting፣ በተለይ በጣም ብዙ አንተማመንም የሚለው፣ ብዙ እንግዲህ አንዳንዴ እርስ በርሳችን complain እንደራረግ፣ እንደው እኛ ስንባል የእኛ ሰው ሲባል እንደዚህ ነው፣ የእኛ ሰው ሲባል እንደዚህ ነው፣ እና ብዙ መሰረት ያላቸው background ያላቸው ነገሮች ናቸው ብለህ ነው የምታስበው ማለት ነው።
አዎ፣ ምንድን ነው መሰለሽ፣ አንድ ፈላስፋ ምናለ፣ ሁሉም over generalization ወይም ደግሞ ሁሉም ነገር እንዲህ ነው ማለት ልክ አይደለም። አሁን እኔ የምለውን ጨምሮ አለ። እውነቱን ነው። አሁን አንተማመን የሚለው በጣም የሚተማመኑ ሰዎች አሉ፣ በጣም የሚያምኑ ሰዎች አሉ። ባህላችን ውስጥ እሱም ደግሞ አለ። በብዙ መተማመኑ የሚኖር culture ነው። እንደዚህ ሀገር አንፈራረም ብዙ ነገር ስናደርግ። ስለዚህ የሚተማመንም አለ፣ ግን ተጠራጣሪነት ደግሞ በጣም አለ በተለያየ angle ላይ። እና ይሄ በደምሳሳው ተጠራጣሪ ነው አበሻ በማለት አይደለም። አበሻ አማኝ ያምናልም። Actually እንደ አበሻ የሚያምን ሰው ላይኖር ይችላል በአንድ በኩል፣ ግን በማናምነውና በምንጠራጠረው side ግን በጣም እየተጎዳን ነው ለማለት ነው።
Okay፣ እስቲ አጠር ያለች ረፍት ደግሞ ወስደን ስንመለስ ሌሎችን ገጸ ባህሪዎች እነካለን፣ እንመለሳለን።